በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሮብ የሚጸለይ ውዳሴ አምላክ። አምላኬና ጌታዬ ሆይ፣ አንተ ከኔ ከራቅህ እኔ አንተን ካልተቀበልሁ ሌላ ሕይወት አይገባኝምና አቤቱ እንዴት ባለ ገደል እወድቃለሁ ይሆን? እንደምንስ ባለ መከራ ተይዤ እጨነቃለሁ ይሆን? የልቤን ክፋት የልቤን ወስላታነት የሚያጠፋ መድኃኒት ካንተ ካላመጣሁ ከማን አመጣለሁ? ከጠላቶቼ የማመልጥበት መማጠኛ ካንተ በቀር ማን አለኝ? የሰጠኸኝንስ ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ኢየሱስ ሆይ፣ አንተ የኔን ሥጋ ካልበላችሁ የኔን ደም ካልጠጣችሁ በእናንተ ሕይወት የለም አልህ። እንዲህም ካልክ በነፍሴና በሥጋዬ እንዳልሞት ይገባኛል ሳልል በግድ ወደ ቁርባን እቀርባለሁ። ዳግመኛም አንድ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሂድ፣ አባቴንም በድየዋለሁና ከባሮችህ አንዳንዱ አድርገኝ እንጂ ልጅህ ልባል አይገባኝም ልበል ብሎ አስቦ ወደ አባቱ እንደሄደ አባቱም በሩቅ ባየው ጊዜ በርኅራኄ በፍቅር እንደተቀበለው ተናግረሃልና እኔ በዚህ ምክንያት እንደ እርሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ርኅሩህ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ ጠባቂዬ እመጣለሁ። ወደ አንተ ወደ መማፀኛዬ እመጣለሁ። ወደ አንተም አስነስቶ የሚያመጣኝ ኑ ብሉ ብለህ አስጠራሃቸው በቀሩ ጊዜ በወንጌል የተናገርኸው ቃል ነው። ዳግመኛም ወደ አንተ መምጣት እንዳልፈራ ልቤን የሚያጽናናልኝ እውቀቴንም የሚጨምርልኝ ከእኔ ክፋት የሚበልጥ የአንተ መሐሪነት ነው። ፈሪሳውያንን ኃጢአተኞችንም ይቀበላል ቢሉህ ነቀፋቸውን ፈርተህ ኃጢአተኞችን መቀበል እንዳልተውህ ከእርሳቸውም ጋር መብላትን እንዳልተጸየፍክ በወንጌል ተጽፏል። ይህም እውነት ከሆነ የኃጢአተኞች አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ፣ አውቄስ ብቀርብ በደምህና በሥጋህ ነፍሴንና ሥጋዬን ከኃጢአት እንድታነጻልኝ ተስፋ አለኝ። ልቤን እንደ እሳት የሚያቃጥለኝ ኃጢአት ሁሉ እንድታጠፋልኝ ተስፋ አለኝ። የቸርነትህ ድልብ አያልቅምና ለአንተ የምከፍልህን ዕዳ እንድትተውልኝ ተስፋ አለኝ። በለጋስነትህ የከበርህ ነህና ልቤን ባለጸጋ የሚያደርገኝ ጸጋ፣ ከገሃነመ እሳት የሚያድነኝ ጸጋ፣ ወደ መንግሥተ ሰማያት የሚያገባኝን ጸጋ እንድትሰጠኝ ተስፋ አለኝ። አምላኬ ጌታዬ ሆይ፣ ፈጣሪ ሆይ እለምንሃለሁ። ከኃጢአት የባሕር ማዕበል ታድነኝ ዘንድ ከመሰናክሌም ደቀ መዝሙርህ ጴጥሮስንም ከመዋረዱ ጽናትና ከባሕር ድንጋጼ እንዳዳንኸው ከፍ ከፍ ባለች ክንድህና በጸናች ቀኝህ ከመስጠምም እንዳዳንኸው ሐዋርያው ጳውሎስንም እንደተቀበልከው አንተን ከካደ ምዕመናንንም ከተጣላ በኋላ የዲያቆናት አለቃ የሰማዕታት መጀመሪያ እስጢፋኖስንም ለመግደል ከከተማ ከወጣ በኋላ ከዚህ ሁሉ በኋላ በቅዱሳን ጉባኤና በቤተ ክርስቲያንህ ዘንድ ለወገኖችህ በስምህ የሚያስተምር የከበረ ታላቅ መምህር እንዳደረግኸው ጌታዬ ኢየሱስ ክርስቶስ ሆይ እንደዚህ ሁሉ ከቤተ ክርስቲያን ሥርዓት የራቅሁ እኔን ተቀበለኝ፣ ከይቅርታህም አታርቀኝ፣ ቸርነትህንም ለዘላለሙ አትንሳኝ። ጌታዬ ኢየሱስ ክርስቶስ ሆይ የመጻጉዕን ኃጢአት ይቅር እንዳልኸው በሥልጣንህም ከሃሊነት በብዙ አሕዛብ ፊት ተግቶ አልጋውን ተሸክሞ እንዲነሳ እንዳደረግከው እንደዚህም ሁሉ ኃጢአቴን ይቅር ብለህ ለእኔ ለባሪያህ የሥጋና የነፍስ ሕይወት ስጠኝ። አባቴ ሆይ በክብር ስም ስለተጠራሁ በደህንነቴ ወራት ሁሉ በጎ አገዛዝ እገዛልህ ዘንድ አምልኮትህን አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለሙ የምትኖር ጌታዬ ሆይ ኢየሱስ ክርስቶስ ሆይ አቤቱ የከነዓናውያንን ልመና እንደሰማ ታማ ስቃይ ጸንቶባት ከነበረች ከልጇ ጋኔን እንዳወጣህ ሃይማኖትሽ ታላቅ ነውና እንደ ፈቃድሽ ይደረግልሽ እንዳልሃት ፈውስንም እንደሰጠሃት ጌታዬ ሆይ ጎስቋላ ችግረኛ የመሆን እኔም እንዲሁ እለምንሃለሁ። ከንቱንም ዓለም በመመኘት የሚከራከረኝ ሰይጣንን ከኔ ታርቀው ዘንድ በየጊዜው ሁሉ ፈቃድህን እንደሰራ በቸርነትህ ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውን ሴት እንዳዳንካት በአንተ ስላመነች ከደዌዋ አድነህ ሕይወትን እንደሰጠሃት እንደዚህም ሁሉ እኔንም ከደዌ ፈውሰኝና ሃይማኖቴን ስጠኝ፣ ከኃጢአቴም አንጻኝ። በሕይወቴም ወራት ሁሉ በእውነት አመልክህ ዘንድ ክቡር ስምህንም እስከ ዘላለም አስተምር ዘንድ አሜን። በእውነት ፍጥረትን ሁሉ ያሳደፈች ኋላ ወደ ጽሩይ ንስሐ የተመለሰች ዘማን ይቅር እንዳልሃት ስለ መመለሷና ስለ ልቅሷ ስለ ሐዘኗም ኃጢአትሽ ተሰርዮልሻል በፍቅር ሂጂ እንዳልሃት አቤቱ እንደዚህ ሁሉ የበዛ የሚያቃጥል እንባን ስጠኝ። ባለሁበት ዘመን ሁሉ ከዓይኔ ይፈስ ዘንድ ምናልባት ከእድፌ ጥቂት ያጥብልኝ እንደሆነ አቤቱ በቸርነት የፊቴን ጥቁረት ያነጻልኝ እንደሆነ ከወገኖችህም ወገን እንደማያውቅህ አድርጎ ከካደህ በኋላ በመመለሱና በመጸጸቱ በመረረ ሐዘኑም ጊዜ የሐዋርያትን አለቃ የሚሆን የጴጥሮስን ንስሐ እንደተቀበልክ በምእመናንም ላይ እንዳንተ ያለ አለቃ አድርገህ እንደሾምከው ቤተ ክርስቲያን የምትታነጽበት የሃይማኖት መሠረት አድርገህ የመንግሥተ ሰማያት መክፈቻ እንደሰጠኸው አቤቱ እኔንም እንደሱ ተቀበለኝ። በዘመኔ ሁሉ ወደ አንተ እመለስ ዘንድ እጸጸትም ዘንድ የሠራሁትንም ኃጢአት ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩንም ኃጢአት ይቅር እንዳልከው ሃይማኖትን እንደተቀበልከው ከፈሪሳዊ ይልቅ የተመረጠና የነጸ እንዳደረግኸው ስለ ትሕትናውም እንዳከበርከው ጌታዬ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስን ትሕትና ስጠኝ። ጌታዬ ኢየሱስ ክርስቶስ ሆይ በመስቀል ላይ ሳለ እውነተኛ የባሕሪ አምላክ እንደሆንህ ስላመነብህ ቀማኛውን እንደተቀበልኸው ለሁሉም እንደ ሥራው ትከፍለው ዘንድ በምትመጣበት ጊዜ አቤቱ በቸርነት አስበኝ። ስላለህ ለሰው ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለ ጊዜ ዛሬ በገነት ከእኔ ጋር ትኖራለህ አልከው። በኃጢአቱ በመገደሉ በክፉ ሥራውም ሁሉ ቸል አላልከውም። 5500 ዘመን የተዘጋ ገነትን ፈጥነህ ከፈትለት እንጂ እሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን ካንተ ሰጠኸው። ኃጥእ በደለኛ የመሆን የኔንም ሰውነት ለዘላለሙ ወደምኖርበት ወደ ሰፊ ይቅርታ አግባት። ኃጢአቴን ይቅር በለኝ፣ በደሌንም በይቅርታ ተላለፈው። አሜን ይደረግልኝ። የዳዊት መዝሙር 37። አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ፍላጻህ ወግተውኛልና እጅህንም አጽንተውብኛልና። ከቁጣህ ፊት የተነሳም ለሥጋዬ ጤና የለውም። ከኃጢአቴም ወገን የተነሳ ለአጥንቶቼ ደህንነት የላቸውም። ኃጢአቴ ከራሴ ጸጉር በዝቷልና እንደ ከበደ ሸክምም ከብዶኛልና። ከስንፍና የተነሳ ቁስሌ መገለ በሰበሰም፣ ጎሰቆልኩ፣ ፈጽሜም አረጀሁ። ሁል ጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተመልታለችና ለሥጋዬም ጤና አላገኘሁም። ፈጽሜም ታመምኩ፣ ባለመከራም ሆንኩ። ከልቤ ትካዜም የተነሳ ጮኽሁ። ምኞቴም ሁሉ በፊትህ ነው፣ ልቅሶዬም ካንተ አይሰወርም። ልቤ ደነገጠችብኝ፣ ኃይሌም ተወኝ፣ የዓይኔም ብርሃን ፈዘዘብኝ። ወዳጆቼም ባልንጀሮቼም ባለጋራ ሆኑኝ፣ ከበው ጎተቱኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ሰውነቴን የሚሿት ሁሉ ተበራቱብኝ። መከራዬን የሚሹም ከንቱ ነገርን ይናገራሉ። በሽንገላ ሊያጠፉኝ ዘወትር ይመክራሉ። እኔ ግን እንደማይሰማ ደንቆሮ ሆንኩ፣ አፉ እንደማይከፍት ድዳም እንደማይሰማ ሰው ሆንኩ፣ በምላሱም እንደማይናገር። አቤቱ ባንተ አምኛለሁና አቤቱ አምላኬ ስማኝ። የጠላቶች መዘበቻ አታድርገኝ እላለሁ። ሰኮናዬም ቢሰናከል አፋቸውን ይከፍቱብኛል። እኔንስ ሊገርፉኝ አቆዩኝ። ቁስሌም ዘወትር በፊቴ ነው። በደሌን እናገራለሁ፣ ስለ ኃጢአቴም እቆረቆራለሁ። ጠላቶቼ ግን ጤነኛ ሆነው ይበረቱብኛል፣ በከንቱ የሚሉኝ በዙ። ስለ በጎም ክፋት የሚመልሱልኝ፣ እውነት ነገርንም በመከተሌ ይጠሉኛል። ወንድማቸውን እንደ ርኩስ በድን ጣሉኝ። አቤቱ አምላኬ ሆይ አንተ አትጣለኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ወደ አንተ ወደ መርዳት ተመልከተኝ። ጸሎታችንን ይቀበልልን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ወፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ። የክርስቶስ ጸጋና ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቃን ሰማዕታት የመላእክት የቅዱሳን ሁሉ ተራዳኢነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። የነገ ሰው ይበለን።